በአበይትነት ወደ ጠቆምናቸው ርዕሰ ጉዳይ እናምራ። የጽዱ ኢትዮጵያ ንቅናቄ እንግዲህ በየአካባቢው ያሉ ቆሻሻዎች ወደ ንጹህ ወደሆነ ከባቢ የመቀየር ዓላማ ይዞ የተነሳ ነው። በተለይም ደግሞ በከተማችን ወይም በአዲስ አበባ በስፋት በቂ የሆኑ የመጸዳጃ ቤቶች ባለመኖራቸው ምክንያት ለአፍንጫ ተስማሚ ያልሆኑ ጠረኖችን በየቦታው የማየት እንዲሁም ለዓይናችን የማይማርኩ ቆሻሻዎችን የምናይባቸውን ሁኔታዎች የመቀየር ዓላማ ያለው ነው። ይህ ደግሞ በቀጥታ ከማህበረሰቡ ጤናና ሕልውና ጋር የተያያዘ ጉዳይ ነውና በዚህ ረገድ እንግዲህ የተጀመረውን ንቅናቄ ለማሳካት ሁሉም የቻለውን ድርሻ እያበረከተ ይገኛል።
አዎ፣ ባሳለፍነው እሁድም ይሄ ንቅናቄ በይፋ በጠቅላይ ሚኒስትር አብይ አህመድ አነሳሽነት በይፋ ተጀምሯል። በርካታ ኢትዮጵያኖች እንዲሁም ደግሞ በዓለም ሀገራት የሚገኙ ትውልደ ኢትዮጵያኖችም እንዲሁ በዚህ ንቅናቄ ላይ ተሳትፏቸውን አድርገዋል። በአንድም በሌላ ንጽህና የሚጀምረው ከቤት ነው። ንጽህናን ደግሞ ጽዳትን ደግሞ ሁሌም ልምዳችን ማድረግ አስፈላጊ ነው። ጽዱ ኢትዮጵያን ስናስብ በራሱ ይህንን ካላደረግን ሁልጊዜም ከምንናገረው በታች ነው ሊሆንብን የሚችለውና ይህም ጉዳይ ከዛሬ እኛ ያዝነው የጤና ይስጥልኝ ኢትዮጵያ ጉዳያችን ከዚሁ ጋር ይገናኛል። በአዲስ አበባ ዩኒቨርሲቲ የሚገኙ ተመራማሪዎች ደግሞ ከሰው ሽንት የተፈጥሮ ማዳበሪያ በመስራት ረገድ ሰፊ የምርምር ስራዎችን እየሰሩ ነው ይለናል።
አሁ እንግዲህ ከሽንት የሚቀየረው የተፈጥሮ ማዳበሪያ ደግሞ ውጤታማነቱ የተረጋገጠ ነው ተብሏል። ሪፖርተራችን አለም ይልፉ ምርምሩን ከሚመሩት ተመራማሪ ጋር ቆይታ አድርጋ ተከታዩን ዘገባ ከራሳቸው አንደበት አዘጋጅታለች። እንከታተልና ከእንግዳ ጋር ቆይታ እናደርጋለን።
አደይ ፈለቀ እባላለሁ። በአዲስ አበባ ዩኒቨርሲቲ በተፈጥሮ ሳይንስ ኮሌጅ በማይክሮባዮሎጂ ትምህርት ክፍል በማስተማር እና ምርምሮችን በመስራት ተማሪዎችንም ደግሞ በምርምር በማገዝ አገለግላለሁ። ከምንሰራቸው የተለያዩ ምርምሮች ውስጥ አንዱ ከሰው ሽንት የተፈጥሮ ማዳበሪያን የማምረት ሂደትን እና ቴክኖሎጂን መዘርጋት፣ ለዛም የሚያስፈልጉ መሳሪያዎችን ማቀናበር፣ ዲዛይን ማድረግና በዛም በእነዚህ መሳሪያዎች በመታገዝ የተፈጥሮ ማዳበሪያን ማምረት፣ ከዛም በኋላ ደግሞ የተመረተውን ማዳበሪያ ምን ያህል አደጋ የማያደርስ፣ በሰው ልጅ ጤና ላይ፣ በአካባቢ ጤና ላይ አደጋ የማድረስ ብቃት አለው ወይም የለውም የሚለውን ደግሞ መገምገም፣ በጥናቶች በምርምሮች መገምገም፣ እነዚህን የምርምር ፕሮጀክቶች ሰርተናል። ያው ተክሎች የሚፈልጉት አንዳንዶቹ ናይትሮጅን በብዛት የሚፈልጉ አሉ፣ አንዳንዶቹ ፎስፈረስ በብዛት የሚፈልጉ አሉ። አሁን ይሄ ከሽንት የሚወጣው ማዳበሪያ የፎስፈረስ ይዘቱ በጣም የተሻለ ነው። ስለዚህ ፎስፈረስን የሚፈልጉትን አትክልቶችን በደንብ አድርጎ አፋፍቶ ምርታማ ያደርጋል። ናይትሮጅንም የተወሰነ ስላለው ናይትሮጅን የሚፈልጉትንም ከ artificial ኡ ወይም ከሰው ሰራሹ ማዳበሪያ በተጓዳኝ እኩል በሆነ መልኩ ምርታማ የማድረግ ባህሪ እንዳለው አይተናል። ለምሳሌ በቲማቲም፣ በጎመን፣ በቆስጣ፣ በካሮት ላይ ከ artificial ወይም ደግሞ ሰው ሰራሽ ሆኖ ከውጭ ከሚመጣው ማዳበሪያ ጋር ንጽጽር አድርገናል። በጣም ተነጻጻሪ የሆነ ምርታማነት ነው ያለው። በእኛ ምርምር ያገኘነው ማዳበሪያውንም ብቻ ሳይሆን አንደኛ ሽንቱ መሰብሰብ ይችላል። ስለዚህ በየመንገዱ በየግንቡ ያለውን ነገር ያጸዳልናል። ሁለተኛ ደግሞ ተሰብስቦ ከተጣራ በኋላ፣ ማዳበሪያ ከተሰራ በኋላ የሚቀር ውሃ አለ፣ የሚወጣ ተረፈ ምርት ውሃ። ያንን ውሃ መልሶ መጸዳጃ ቤቶችን ለማጽዳት፣ ፍላሽ ለማድረግ ይጠቅማል። ያ ደግሞ የውሃ አቅርቦትን በብዛት ያግዛል። ማዳበሪያ በማስመጣት የሚወጣውን ከባድ የውጭ ምንዛሪ ማገዝ የምንችለው በውስጣችን ወይም በዚሁ በአገር ውስጥ ያሉትን ተፈጥሯዊ ቆሻሻዎችም ሊሆን ይችላል። የሰው ሽንት አንዱ ነው። ሌሎችም ማዳበሪያ ሊሆኑ የሚችሉ ሊቀናበሩ የሚችሉትን በማቀናበር የማዳበሪያ ፍላጎታችንን በተቻለ መልኩ በሀገር ውስጥ ምርቶች ማሟላት። በአሁኑ ሰዓት ደግሞ በከተማችን በአዲስ አበባ ጽዱ ጎዳና በሚል እንቅስቃሴ አለ በመንግስት በኩል። ስለዚህ ያንን እቅድ ደግሞ እኛ በሙያችን እና ደግሞ አረንጓዴ አሻራን ሊጥል በሚችል መልኩ ከሰው ሽንት፣ ከየመጸዳጃ ቤቶቹ የሚወጣውን የሰው ሽንት ወደ ማዳበሪያነት መቀየር የሚቻልበትን መንገድ ወጣቶችን በማሰልጠን፣ እዛ መጸዳጃ ቤቶች ውስጥ የሚሰሩ በስራ የሚሰማሩትን ሰዎች በማሰልጠን፣ እዛው ባለን በእኛ ዲዛይን እዛው የሚወጣውን ሽንት ወደ ማዳበሪያ የሚቀይሩበትን መንገድ በማቀናጀት እንግዲህ አስተዋጽኦ ለማድረግ ዝግጅት ላይ እንገኛለን። ለተለያዩ ለከተማ ግብርና ሊሆን ይችላል፣ ለእርሻዎች ሊሆን ይችላል። እንዲሁም አፈርን ለመጠገን፣ የተጎዱ አፈሮችን ለመጠገን፣ ለአረንጓዴ ልማት፣ ለችግኞች በማዳበሪያነት ሊያገለግል በሚችል መልኩ በስፋት ማምረትን ነው እንግዲህ እንደ እቅድ የያዝ ነው።
እዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ዘሪሁን ጸጋዬ ይባላሉ። በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የደቂቅ አካላት ብዝሃ ሕይወት ምርምር መሪ ስራ አስፈጻሚ ናቸው። ስለመጡልን እጅግ አድርገን እናመሰግናለን።
እናመሰግናለን። በድጋሚ እንግዳችን ዜናውን ለመከታተል ሞክረናል። እንግዲህ የተፈጥሮ ማዳበሪያ በተለይ ለእጽዋቶች አጠቃላይ እስቲ ለብዝሃ ሕይወት ያለው ፋይዳ እንዴት ይገለጻል?
የተፈጥሮ ማዳበሪያ ሲባል እንግዲህ ህዋ ማዳበሪያ ነው የምንለው እኛ። በደቂቅ አካላት የሚዘጋጅ ማዳበሪያ ህይወታዊ ማዳበሪያ ነው የሚባለው። እነዚህ እንግዲህ ህዋ ማዳበሪያ የሚዘጋጀው እዛው ከተክሉ ጋር ካሉት ተነጥለው ወስደው ላቦራቶሪ ውስጥ የተነተኑና ተተንትኖ ተገምግሞ ተመልሶ ደግሞ እነዛን እንዲያበለጽጉ እጽዋቱ ላይ የሚጨመርበት ይሆናል። እነዚህ ብዙ ጥቅሞች አሉት። አንደኛ እጽዋቱ የሚያድግበትን ንጥረ ነገር እንዲያበለጽግ የሚያደርግ፣ ሁለተኛ ደግሞ እጽዋት ለእድገት የሚፈልገውን ሆርሞን አለ፣ እሱን በቀላሉ እንዲያገኝ ያደርጋል። እጽዋቱን ደግሞ አልፎ እነዚህ ጎጂ pathogenic microorganism የሚባሉ አሉ፣ በሽታ አምጪዎች፣ በእነሱ እንዳይጠቃ የሚያደርግና ተክሉን ራሱ በንጥረ ነገር ይዘቱ የምንመገበው ምግብ በንጥረ ነገር ይዘቱ እንዲበለጽግ ያደርጋል። ከዛም አልፎ አካባቢው እንዳይበከል እጽዋቱ የተሰጠውን ማዳበሪያ በቂ በሆነ መንገድ ምንም ሳይቀር እንዲጠቀም የሚያደርጉ ናቸው። በዋጋውም ስታይ ዋጋውም የዚህን ያክል ብዙ የሚጎዳ አይደለም። Accessibility ውም ራሱ በቀላሉ ተሰርቶ መገኘት የሚችል ስለሆነ ብዙ አስተዋጽኦ አለው ብዬ እንትን እላለሁ።
በተለይም መስራት ለሚችሉ እጆች፣ መፍጠር ለሚችሉ አእምሮዎች ቆሻሻ ቆሻሻ ብቻ አይደለም፣ ቆሻሻ ሀብት ነው ብለው ለተለያዩ መልሶ ጥቅሞች የሚያውሉባቸው አግባቦች አሉ። ቀደም ሲል ባየነው ጥንቅር የአዲስ አበባ ዩኒቨርሲቲ ለተፈጥሮ ማዳበሪያ ሽንትን መጠቀም የሚያስችል ምርምርን እያካሄደ ስለመሆኑ ገልጿል። እና በተለይ ቆሻሻ መልሶ ጥቅም ላይ የመዋል ጉዳይ ከጽዱ ኢትዮጵያ ንቅናቄ ጋር ምን ያክል የተሰናሰለ ነው? ፋይዳውስ እንዴት ያለ ሊሆን ይችላል?
አዎ፣ ቆሻሻን ወደ ጥቅም ማስገባትና ሀገሪቱን ጽዱ ማድረጉ ትልቁ ለህብረተሰቡም ጽዱ አካባቢ መፍጠር ነው የሚሆነው። እንግዲህ እነዚህ ቆሻሻዎች አካባቢን የሚበክሉ በሆኑ ግን በአግባቡ ተይዞ ጥቅም ላይ ብናውል እነዚህ ቅድም እንዳወራ ነው ለተፈጥሮ ማዳበሪያነት ይሆናሉ። እነዚህ energy ን የምናገኝበትን በዛ ማዋል ስለሚቻል እነዚህን እዛ ላይ ደግሞ ወጣቶቹን አሳትፈን ስራ ብናሰራ አንደኛ የስራ እድልን መፍጠር የሚቻልበትን፣ የሀገሪቱንም ኢኮኖሚ ደግሞ በቀላሉ ማሳደግ የሚቻልበትን ምንጭ መፍጠር ይቻላል።
መልካም፣ እንግዲህ ያው አስቀድመንም ስናወራ ነበረ። በተለይ ደግሞ የተፈጥሮ ማዳበሪያን ስናነሳ አሁን የአዲስ አበባ ዩኒቨርሲቲም የራሱን ምርምር እያደረገ ነው አይደል ያለው። የተፈጥሮ ማዳበሪያን በስፋት ለማምረትስ እንደ ተቋም በተለይ የእናንተ ስራ መስሪያ ቤት ምን ያህል ስራዎችን እየሰራ ነው? ምን ያክልስ ብቁ ነን ትላላችሁ አሁን ባለው ሁኔታ?
አዎ፣ እንግዲህ እኛ መስሪያ ቤት ውስጥ አንዱ የስራ ክፍል ይሄ የደቂቅ አካላት ብዝሃ ሕይወት ምርምር ስራ ክፍል ከ2009 ጀምሮ እነዚህን የተፈጥሮ ማዳበሪያ ህዋ ማዳበሪያዎችን ማምረት የሚቻልበትን ሁኔታ በላቦራቶሪ ስንሰራ ቆይተናል። እስካሁን ከላቦራቶሪም አልፎ green house ላይ የመገምገምና ከዛም መስክ ላይ እየተገመገመ ያለበት ሁኔታ ነው አለው።
አሁን ለሚቀጥለው እቅድ እንግዲህ እነዚህ ተገምግመው የመጡትን በተለያየ agroecology በተለያየ መስክ እንትን ላይ እነዚህን ገምግሞ ደግሞ ህብረተሰቡ መጠቀም የሚቻልበትን ሁኔታ ለመፍጠር መስሪያ ቤት ደረጃ አሁን እየተዘጋጀንበት ነው አለ። የሰራንባቸው ስራዎች እንግዲህ በዚህ በህያው ማዳበሪያነት አንደኛ ጤፍ ላይ የተሞከረበት ስራዎች አሉ። 2009 ላይ ተጀምሮ እስከ 2014 ድረስ ጤፍ ላይ ከጤፉ ማሳ የተለያዩ ናሙናዎች ተሰብስቦ ነው የሚመጡት። እንግዲህ ይሄ ህያው ማዳበሪያ or የተፈጥሮ ማዳበሪያ ሲሰራ ሌላ ባዕድ አካል አይደለም የሚመጣው፣ እዛው ከእጽዋቱ ጋር አብሮ የኖረውን እነዚህን ከተለያየ agroecology ናሙናዎች ተሰብስቦ መጥተው ከነዛ ናሙናዎች እነዚህ አሁን ተለይ የሚባሉት አሉ፣ የደቂቅ አካላት ተለይዎች አሉ። እነዚያን የመነጠል ስራ መስራትና የተነጠሉትን ደግሞ እነሱን የመተንተን ባህሪያቸው ምንድን ነው የሚመስለው፣ እጽዋቱ ራሱ የሚፈልገው ባህሪዎች ይታወቃሉ። አንደኛ ንጥረ ነገር ይፈልጋል ለእድገት፣ ሁለተኛ ደግሞ ለእድገት ሆርሞን ቅድም ያልኩትን ይፈልጋሉ። ከዛም አልፎ ደግሞ ሌላ በሽታ አምጪዎች የሚጎዱትን ከነዛ መከላከልን ስለሚፈልጉ እነዚህን ባህሪያቶቹን ማሟላታቸውን ይተነተናሉ። እየተተነተኑ ነው ያሉትም ላቦራቶሪ ውስጥ። ከዛ አልፎ green house ላይ ተገምግሞ ነው የሚያልፈው። Green house ላይ ተገምግሞ ደግሞ ውጤታማ የሆኑት እነዚህ የተወሰነ ላቦራቶሪ የነበራቸውን ባህሪ እዛ የሚያሳዩትን ተመርቶ ወጥቶ ደግሞ መስክ ላይ ሞክረናቸዋል። እነዚህ በእይታ የሚታወቁት በሚዲያም የተላለፉት ስራዎች አሉ። ከዚህ በፊት የተሰሩ ስራዎች ያ ተሞክሯል። ሁለተኛ ጊዜ ላይ ደግሞ አደረግነው ጤፍ አንድ ሆኖ ማሽላ ላይም የሞከርናቸው ስራዎች አሉ። እንዲሁም ማሽላ ላይ ከተለያየ agroecology የማሽላ ናሙናዎች ተሰብስበው መጥቶ ከዛ ተለይተው ቅድም እንዳወራሁት እነዚህ ተለይዎች ከተነጠሉ በኋላ በዛው ተተንትነው በ green house ደረጃ የተገመገሙበት ሁኔታዎች አሉ። እነዚህ ነገሮች ቅድመ ሁኔታዎች ናቸው። አሁን ቀጥታ እንደመጡ ወደ ህብረተሰብ ላይ ከመውሰድ ባህሪያቸው ምን እንደሆነ፣ ቆይታቸው shelf life time ኣቸው ምን ያክል እንደሆነ መለየት መታወቅም ስላለበት የላቦራቶሪ ስራና የ green house ስራዎች አሁን ተጠናቆ የተሰሩበት ሁኔታዎች አሉ። ግን አሁን ከዚህ አልፎ ወደ ህብረተሰቡ ደርሰው ስራዎቹን ወደዛ የማስገባት ስራ እቅድ ላይ ነን ያለ ነው። ያን ለማድረግ ክፍተቶች አሉ። እንግዲህ አሁን ደቂቅ አካላት እንደሚታወቀው ብዙ ሀገራችን ውስጥ ሰፍቶ የታወቀ ነገርም አይደለም። እንደምታውቁት አሁን አንድ ምርጥ ዘር አሁን ሲወጣና ራሱ ኮሚቴ አለው፣ አጽዳቂ ኮሚቴ አለው። ያ አጽዳቂ ኮሚቴ አይቶ ገምግሞት በ extension በኩል ህብረተሰቡ ውስጥ እንዲገባ የሚደረግበት አለ። እኛን አሁን እንደ ማነቆ አድርጎ የያዘን እነዚህ አሁን ደቂቅ አካላቶቹን ገምግሞ ሰርቲፊኬት license ሰጥተው extension ውስጥ ገብቶ መስራት እንደሚቻል confirm የሚያደርግበት አካል የለም። አሁን ያለው እጽዋት ላይ የሚሰራው ነገር ነው ያለው። በዚህ ሳምንትም ከተለያዩ አካላቶች ጋር እያወራው ነበር። በምን አይነት መንገድ ነው የሚገባው? መንግስትም ይህን ትኩረት አደርጋል በነዛ መንገድ ማለፍ እንዳለበት ያ ምናልባት የሚስተካከልበትና ሁኔታዎች የሚመቻቹ ከሆነ በአርሶ አደሩ ማሳ ውስጥ ገብቶ የሚሞከርበት ሁኔታዎች ይፈጠራሉ ማለት ነው። መስሪያ ቤቱን በዚህ ረገድ እየተዘጋጀበት ያለበት ሁኔታ ነው ያለው።
በተለይ የብዝሃ ሕይወትን ጤናማ ማድረግ፣ የተጠበቀ ማድረግ ለህብረተሰቡ ኑሮና ጤና ምቹ እንደሚሆን ይታመናል እና በተለይ ቆሻሻዎችን በአግባቡ በማስወገድ አሁን በጽዱ ኢትዮጵያ የተጀመሩት አይነት ንቅናቄዎች ቆሻሻን በአካባቢው እንዳይኖር መጀመሪያ ማድረግ፣ ከዛ ደግሞ ይቅርታ ቆሻሻን ቢኖር በጣም በሰለጠነ መንገድ ለመልሶ ጥቅም እንዲውል የሚያስችሉ አሰራሮች ይሞከራሉና በዚህ ረገድ እንደ ተቋም እናንተ ጋር እንዲህ አይነት ስራዎችን የሚሰሩ ሰዎችን፣ ተቋማትን አብሮ በቅንጅት ከመስራት አኳያ በምን ደረጃ ላይ ናቸው?
አሁን ቆሻሻ እንግዲህ ቅድምም አንስቻለሁ። እነዚህ በግብርና ስራ ውስጥ አሁን ቆሻሻዎች እንደ ኮምፖስት ተደርጎ የሚዘጋጁበት ሁኔታዎች አሉ። የተለያየ ተረፈ ምርት ከተለያየ ሁኔታዎች የሚቀሩት ኮምፖስት ይዘጋጃል። ያ ኮምፖስት ማለት አንደኛ እንደ ተፈጥሮ ማዳበሪያነት ነው የሚያዘጋጀው። ኮምፖስት የተባለውም ውስጡ እነዚህ ደቂቅ አካላቶች ስላሉ ነው። እነዚህ አሁን ቅድም የተናገርኩትን ሶስቱን ባህሪ የሚያሟሉትን ስላላቸው እነዚህ ኮምፖስቶች ይዘጋጃሉ። ኮምፖስቶች ሲዘጋጁ ደግሞ ለግብርና እንደ ተፈጥሮ ማዳበሪያ ነው የሚያገለግሉት። አንደኛ አካባቢውን የማጽዳት ስራ ነው። ሁለተኛ እነዚህ ኮምፖስቶችን ደግሞ መልሰን እንደ ግብአት አድርገን ስንጠቀማቸው እዛቹ ጋር በአይን የማይታዩ የተለያዩ የብዝሃ ሕይወት ሀብቶች አሉ ከእጽዋቱ ጋር ተቆራኝቶ አብሮ የሚኖሩት። ምናልባት አሁን ሰው ሰራሽ እነዚህ ኬሚካሎችን ስንጨምር ከመጠን በላይና ከመጠን በታችም ስንጨምር እነሱን የምንጎዳባቸው ሁኔታዎች ይኖራሉ። ግን መልሰን ቅድም አካባቢን ሊጎዳ የሚችለውን ይህን ቆሻሻውን ተሰብስቦ መጥተው ኮምፖስት በተሰራበትና ያም መልሶ ደግሞ እንደ ግብዓት ብንጠቀም እዛ ውስጥ ያሉትን የብዝሃ ሕይወት ሀብቶቻችንን እንጠብቃለን ከጥፋት፣ እነሱም ይጠበቃሉ። አንደኛ ደግሞ ለሰው ልጅም ጤና ሌላ የጎንዮሽ ችግር የሚያመጣበት አይደለም። ይሄኛው organic ምርትን ሊሰጠን ስለሚችል የሰው ልጅም ጤና ይጠብቃል፣ አካባቢውንም ከብክለት የሚጠብቅበት ሁኔታዎችን ይፈጥራል።
እጅግ አድርገን ነው የምናመሰግነው። በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የደቂቅ አካላት ብዝሃ ሕይወት ምርምር መሪ ስራ አስፈጻሚ ዶክተር ዘሪሁን ጸጋዬ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡ ማብራሪያ ከልብ አድርገን እናመሰግናለን። ጥሩ ጊዜ፣ ጥሩ ቀን ይሆንልዎት።
እኔም ስለጋበዛችሁኝ አመሰግናለሁ። ይስጥልኝ።